ወጥበብ ዜማ ወጥበብ።
ቅድመ ዓለም ከአብ ድኅረ ዓለም ደግሞ ከእመቤታችን የተወለደው ያው አንዱ የአብ አካላዊ ቃል ነው።
እና እናምናለን እኛ ሁለት ልደታትን የሚለው ይሄንን ነው።
ለሁለተኛ ልደቱ ምክንያቱ ለሰው ልጆች ያለው ፍቅር ነው። ለመወለዱ ደግሞ እናት ሆና እንዲገለጥ ምክንያት የሆነችው እመቤታችን ናት።
እንግዲህ ሐዋርያት አበው አባቶቻችን ሐዋርያት ከዛም በኋላ ደግሞ የተነሱ ሐዋርያውያን አበው የሚባሉት ሌሎቹም ሊቃውንት ሁሉ ያስተማሩት ይህንኑ ነው። አሁን ከላይ ያልነውን ሁለት ልደታት እንዳሉት አስተምረዋል።
እኛ የምንለውጠው የምናናውጠው ነገር የለም። ሐዋርያት እንዳስተማሩን ምስክርነት ስንሰጥም ከመዝ መሐሩነ ሐዋርያት፣ ሐዋርያት እንዲህ ብለው አስተማሩን ብለን ነው የምንመሰክረው ማለት ነው።
ለምን ሰው ሆነ አስተምሮናል። ሰውን ለማዳን ሰው ምን ሆኖ ነበር የሚል ጥያቄ ሁሉ ያመጣል ማለት ነው። ሰውማ እንዲህ ሆኖ ነበር እያለ ወደዛ ወደ ጥንተ ተፈጥሮ ሰው አስቀድሞ እንዴት ባለ ክብር ተፈጥሮ እንደነበር ወደ ሰው ልጆች ተፈጥሮ ወደ ሰው ልጅ ተፈጥሮ ሁሉ ይሄዳል ማለት ነው።
እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን። በባለፈው ሳምንት በፍካሬ ስብሐት አምዳችን በማህበራችን በማህበረ ቅዱሳን ቁጥር 7 የመዝሙር አገልግሎት ላይ ያለውን መዝሙር የመዝሙሩን ትንታኔ ከመምህራን ጋር ያደረግነውን ቆይታ ታስታውሳላችሁ። ሐዋርያት አበው እንዳስተማሩን ስለ ሰው ልጅ ድህነት አምላክ ሰው መሆኑን በስሙ የተጠራን እኛ እናምናለን፣ መለኮት ከሥጋ ተዋህዷል ብለን እናምናለን። እኛ ሁለት ልደታትን የአብ ልጅ ከድንግል ዳግም መወለዱን። እነዚህን ስንኞች በሚገባና በምንረዳው መልኩ ተብራርተውልናል። ስግደት የሚገባው የአብ አካላዊ ቃል ከክቡር ዙፋኑ ከሦስትነት ሳይጎድል በዚህ ዓለም መጥቶ ሰው ሆኗል ከድንግል ከአብ አንድነቱም ከቶም ሳይከፈል ቃልም ሥጋ ሆኖ በእኛ ላይ አድሮ ወልደ አብ ወልደ ማርያም በተዋህዶ ከብሮ ፍጹም የአምላክ ልጅ ፍጹም ሰውነቱ ተገልጧል በድንግል በዳግም ልደቱ። ለዛሬ በክፍል 2 መርሃ ግብራችን የቀሩትን ሁለት አዝማቾች ምስጢራዊ ፍቾቻቸውን ወደ እናንተ እናደርሳለን። አብራችሁን ቆዩ።
ከሶስትነት ሳይጎድል ወደ ዓለም መጣ ሲባል ምን ማለት ነው? በዚህ በዘወትር ጸሎታችንም እንዘ አሃዱ ሰለስቱ ወእንዘ ሰለስቱ አሃዱ ይሴለሱ በአካላት ወይ የተዋሃዱ በመለኮት የምንለዋለን። ሶስት ሲሆኑ አንድ፣ አንድ ሲሆን ሶስት ማለት አንድ ሲሆን ሶስት ነው። በስም በአካል በግብር ሶስት ነው። በመለኮት በህልውና በአገዛዝ በፈቃድ በስልጣን በመሳሰሉት ደግሞ አንድ ነው። በስም በአካል በግብር በኩነትም ጭምር ሶስት እንላለን እና ይሄ ሶስትነትን ነው የሚያሳየን። ሳይጎል ማለት በተለየ አካሉ ወልድ አንደኛ ግብሩ የመወለድ ግብሩ በኩነት ቃል ነው። በኩነት አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ የምንለው አለ። በግብር ደግሞ ወልድ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጭ የምንለው ማለት ነው። ስለዚህ በቃልነቱ ኩነት ማለት ነው። ወይም በተወላዲነቱ ግብር ማለት ነው። በተወላዲነቱ ግብር ወደዚህ ዓለም መጥቶ ሰው ሆነ ስንል ከአብ ከመንፈስ ቅዱስ ደግሞ ተለይቶ ከሶስትነቱ ጎድሏል ማለት አይደለም። ከሶስትነቱ ምንጊዜም አይ በተለየ አካሉ ሰው ሆነ። መላእክትን ሁሉ ይሄ ነው። ወደ ሰማይ ባዩ ጊዜ ሊቃውንቱም እንደተናገሩ እንግዲህ በሰማያዊ ክብሩ ከአብ ከመንፈስ ቅዱስ ጋር አለ። እዚህ ደግሞ በጨርቅ ተጠቅሎ በግርግም ደግሞ ተጥሎ በጨርቅ ተጠቅሎ ደግሞ አዩት በነሳው ስጋ ማለት ነው። ለዚህ ነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ያመሰገኑት። በሰማያት ለእግዚአብሔር ክብር ምስጋና ይግባው፣ በምድርም ለሰው ግዕዛኑ ነፃነቱ ይሰጠው ዘንድ እርቅ ተወጠነ እያሉ ያሉት በሰማይም ሲያዩ አለ፣ በዚህም ደግሞ አለ ማለት በዚህ ስጋ ለብሶ አለ። ቀና ሲሉም ደግሞ ከአብ ከመንፈስ ቅዱስም ደግሞ አልጎደለም። ይሄ ማለት እንግዲህ ቀና ሲሉ የምንለው ስለ ገናንነቱ ስለ እግዚአብሔር ገናንነት እንጂ አብ ወልድ መንፈስ ቅዱስ ወይም እግዚአብሔር ወይም ሥላሴ የሌሉበት ቦታ የለም፣ የሌሉበት ቦታ የለም። እና ሳይጎል ማለት ከአብ ከመንፈስ ቅዱስ ሳይለይ ማለት።
እንግዲህ አሁን በእመቤታችን ማህፀን ተጸነሰ ስንል በኪሩቤል ጀርባ ላይ አለ። በኪሩቤል ጀርባ ላይ አለ። ተወሰነ ስንል ምላቱን አልለቀቀም። ምላቱን አልለቀቀም። አሁን እኛ እዚህ አለን፣ ሌላ ቦታ ላይ የለንም። እዚህ ብቻ ነን። አሁን እኔ እናንተ እያወራን ያለን። እሱ ግን በእመቤታችን ማህፀን አለ፣ በኪሩቤል ጀርባ ላይ ከአብ ከመንፈስ ቅዱስ ጋር አለ። ከምላቱ ከአንድነት ከሶስትነቱ አልጎደለም። እዚህ በእመቤታችን ማህፀን አለ። ምንድን ነው የሚለው የቤተክርስቲያናችን ሊቅ ቅዱስ ያሬድ? ወበህየ ረከብዎ ምስለ አቡሁ በሰማያት። በዚህ ሉቃስ ወንጌል ላይ የጌታችንን ልደት ባብራራበት ክፍል ወምስለ ውእቱ መልአክ ወመጹ ምስለ ውእቱ መልአክ ብዙኃን ሐራ ሰማይ እንዘ ይሴብሕዎ ወያኩትዎ ለእግዚአብሔር፣ ብዙ የሰማይ መላእክት እያመሰግኑት ወደ ቤተልሔም እንደመጡ ይነግረናል። ጌታችን በግርግም ተኝቶ በእናቱ እቅፍ ላይ በነበረበት ሰዓት ማለት ነው። እዚህ ሲያመሰግኑት ቆይተው ሲሰግዱለት እጅ ሲነሱት ቆይተው እዚያም ሲሄዱ ወበህየ ረከብዎ ምስለ አቡሁ በሰማያት፣ ከአባቱ ጋራ በሰማያት አለ። ከእናቱ ጋር በእናቱ እቅፍ ላይ በግርግም ተኝቷል። ከአባቱ ጋር ደግሞ በአባቱ ሪና በአባቱ ቀኝ አለ። ያንን ነው ከአንድነት ከሶስትነት ሳይጎል እዚያም አለ እዚህም አለ እያለ ነው።
ቅዱስ ገብርኤልም ይሄን በሉቃስ ወንጌል ምዕራፍ 1 ቁጥር 35 ጀምረን ስናነብ ቅዱስ ገብርኤልም ይሄንን በሚገባ ነው የነገረው። እንዴት ይሆንልኛል ባለችው ጊዜ፣ ወንድ ሳላውቅ ይህ እንዴት ይሆንልኛል ባለችው ጊዜ መልአኩም መልሶ እንዲህ አላት ይላል። ቁጥር 30 የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ካንቺ የሚወለደውም ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል። ስለዚህ ሶስቱም አሉ። ከስጋዋን የለበሰው በተለየ አካሉ ወልድ ነው። ለምን? መወለድ የሱ ግብር ስለሆነ አብ መንፈስ ቅዱስ ከሷ ከስጋዋ ስጋ ከነፍሷ ነፍስ አልነሱም። ለምን? ያልነሱት ግብራቸው መወለድ ስላልሆነ ወልድ በተለየ ግብሩ መወለድ ስለሆነ ግብሩ ቅድመ ዓለም ከአብ ያለ እናት እንደተወለደ ድህረ ዓለምም እሱ ስለሆነ መወለድ የሱ ግብር ስለሆነ ከእመቤታችን ከቅድስት ድንግል ማርያም ያለ አባት ደግሞ ተወለደ እንጂ መንፈስ ቅዱስም ወደ አንቺ ይመጣል ብሏታል ቅዱስ ገብርኤል። የልዑል ኃይልም ይጋርድሻል የተባለው አብ ነው። መንፈስ ቅዱስ ወደ አንቺ ይመጣል ተብሏል። መንፈስ ቅዱስም አለ፣ አልተለዩአትም። የአብ ማደሪያው የወልድ ደግሞ እናቱ የመንፈስ ቅዱስም ደግሞ አዳራሹ ትባላለች እመቤታችን። ግን በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ወልድ ነው ለማለት ነው እንጂ በአብ በወልድ በመንፈስ ቅዱስ መካከል ልዩነት የለም። አንዱ ኖሮ አንዱ ያልኖረበት ጊዜ የለም። ያለ አብ ወልድ ማለት አይቻልም። ያለ ወልድም አብ ማለት አይቻልም። አብ ማለት አባት ማለት ነው። አባት የማን አባት ብለን ስንጠይቅ የወልድ ነው የሚሆነው። ወልድ ማለት ልጅ ማለት ነው። ስለዚህ የማን ልጅ ስንል የአብ ነው። አብ ብቻውን ኖሮ ወልድ መንፈስ ቅዱስ ደግሞ እንደገና የሌሉበት ምን ማለት በጥቅሉ አብ ወልድ መንፈስ ቅዱስ አንዱ ከሌላው ተለይቶ የኖረበት ጊዜም ሰከንድም ምንም የለም እና በተለየ አካሉ ሰው መሆኑን በስም በአካል በግብር ሶስት የሆኑት ሥላሴ በመለኮት በህልውና በአገዛዝ አንድ ስለሆኑ ግን የተለዩት ህልውና ስንል አንዱ በአንዱ ህልው ነው ማለት ነው። በአብ ለምሳሌ በአብ ወልድ መንፈስ ቅዱስ ህልዋን ናቸው። ወልድ በቃልነቱ ህልው ነው። መንፈስ ቅዱስ በእስትንፋስነት ህልው ነው። በወልድ ደግሞ አብ መንፈስ ቅዱስ ህልዋን ናቸው። በአብ በልብነቱ ወይም በእውቀትነቱ መንፈስ ቅዱስ በእስትንፋስነቱ፣ በመንፈስ ቅዱስም አብ ወልድ ህልዋን ናቸው። አብ በልብነቱ ወልድም በቃልነቱ። ስለዚህ አንዱ ያለ አንዱ ኖረ የሚባልባት ቅጽበተ ዓይን ለማይክሮ ሰከንድም ብትሆን የለም እና ከሶስትነቱ ሳይጎድል ስንል ይህን ማለታችን ነው። ምስጢረ ሥላሴ ይሄ በስም በአካል በግብር ከአብ ከመንፈስ ቅዱስ ጋር ያለው በክብር ተካክሎ በመልክ የሚመስለው ነው የምንለው አይደል? አብን በመልክ የሚመስለው በክብር የሚተካከለው ነው የምንለው። ስለዚህ ከነዚያ ተለይቶ የኖረበት ጊዜ አልነበረም። በኋላም ደግሞ ሰው በመሆኑ ከአብ ከመንፈስ ቅዱስ የተለየ አይደለም የሚለውን ትምህርት ለማጉላት ነው መዝሙሩ ከሶስትነት ሳይጎል የሚለው። ሰው በመሆኑ ምክንያት አብ መንፈስ ቅዱስ ተብለው ወልድ ደግሞ ተለይቶ የተገኘበት ማይክሮ ሰከንድ የለም ለማለት ወይም ጊዜ የለም ለማለት።
ቃልም ሥጋ ሆኖ በእኛ ላይ አድሮ ወልደ አብ ወልደ ማርያም በተዋሕዶ ከብሮ ፍጹም የአምላክ ልጅ ፍጹም ሰውነቱ ተገልጧል ድንግል በዳግም ልደቱ።
እንግዲህ ይሄ በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ጀምሮ ስንመለከት ወንጌላዊው ቅዱስ ዮሐንስ በግልጽ ነግሮናል። ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ። እንግዲህ ቅድም በመላኩ ብስራት ምክንያት ቃል ስጋ ሆኗል ማለት ፍጹም ሰው ሆኗል ማለት ነው። ስጋ ሆነ ማለት ተለውጦ አይደለም። አሁን ለምሳሌ የሎጥ ሚስት የጨው ሐውልት ሆነች ሲል ውላጤን ያሳያል። ሰው ነበረች፣ ወደ ጨው ሐውልትነት ወደ ድንጋይነት ተለወጠች እያለን ነው። ቃል ስጋ ሆነ ሲል ግን ሰው ሆነ እያለን ነው። ሳይለወጥ ነው። እንዘ ኢይትዌለጥ እመንበረ ስብሐቲሁ፣ ከራሱ ማንነት ሳይለወጥ ነው ሰው የሆነው ማለት ነው። አምላክም ሰው ሲሆን እንዲሁ ሰውነቱ ተለውጦ አይደለም አምላክ የሆነ፣ ታቅቦ የሚባል አለ፣ ሰውነቱም ሳይለቅ። ስለዚህ ፍጹም አምላክ ፍጹም ሰው መሆኑ በእመቤታችን በዳግም ልደቱ ተገለጠ። ልናየው፣ ልንዳስሰው፣ ልንጨብጠው አንችልም ነበር። በቃልነቱ ከአብ በተወለደው ልደት ከኛ እይታ አይደለም፣ ከኛ አስተሳሰብ ሩቅ ነው። ከእመቤታችን በተወለደው ዳግም ልደት ግን የማይታየውን አየነው፣ የማይዳሰሰውን ዳሰስነው። ከዚህ አልፎ እንደ ሰው በጎል ተጥሎ በጨርቅ ተጠቅልሎ ሰብአ ሰገል እጅ መንሻ ሲያቀርቡለት ሲሰግዱለት ተመለከትን ማለት ነው። ስለዚህ ይህ የሆነው አምላክ ሰው በመሆኑ ከእመቤታችን በመወለዱ በዳግማዊ ልደቱ ነው ይሄ የሆነው ማለት ነው። በዳግም ልደቱ ማየት መዳሰስ፣ ከዚህ አልፎ ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ፣ አየነው ዳሰስነው ከእሱ ጋራ በላን ጠጣን ብለዋል ሐዋርያት። ምክንያቱም 3 ዓመት ከ3 ወር እሱን ተከትለው ካደረበት እያደሩ ከዋለበት እየዋሉ የቃሉን ትምህርት የእጁን ታምራት ያለ ተከፍሎ አይተዋል። የእጁን በረከት በልተዋልና እኛም ከእሱ ጋር በላን ጠጣን ይላሉ። እንዲሁም ስጋውን ቆርሶ ደሙን አፍሶ ሰጥቶን መብላት መጠጣት ችለናል። ስለዚህ እመቤታችንንም ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እመቤታችን ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን፣ እውነተኛውን መብል እውነተኛውን መጠጥ ወልደሽልናልና እንላታለን። እውነተኛው መብል መጠጥ ሰው ሆኖ ያየነው የዳሰስነው የበላነው የጠጣነው አሁንም የምንበላው የምንጠጣው የነፍሳችን ሕይወት እሱ ነው ማለት ነው። ስለዚህ እሱ ቃል ስጋ በመሆኑ ምክንያት ከስጋ ጋር በመዋሃዱ ምንታዌ ሲጠፋ አንድነት ሲጸና የማይታየው ታየ፣ የሚታየው ደግሞ ረቀቀ። ውሱን የነበረው ስጋ በዘባነ ኪሩቤል በአብ ቀኝ ለመቀመጥ እድል አገኘ። የማይታየው የማይዳሰሰው ሩቅ የነበረው ረቂቅ መለኮት ደግሞ በስጋ ታየ፣ ተዳሰሰ፣ አየነው፣ ዳሰስነው። ያ በሁለተኛ ልደቱ ነው።
እንግዲህ የቃል ስጋ መሆን ስንል ቅድምም ከላይ እንዳልነው በኩነት ስናስተምር የቤተክርስቲያናችን ትምህርት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለናል እና በህልውናም አብ በወልድ በመንፈስ ቅዱስ አለ፣ ወልድ በአብ በመንፈስ ቅዱስ አለ፣ መንፈስ ቅዱስ በአብ በወልድ አለ። ከላይ እንደገለጽ ነው ማለት ነው። ስለዚህ የትኛው ቃል ስንል እንግዲህ ቃል ብዙ አይነት ዝም ብለህ ቃል ቃል የሚለውን ብቻ ከያዝን ሰውም የሚናገረው ቃል ስለሚባል ዝርው ነው። ግን በሰው ያለ ቃል ዝርው ነው እና አካላዊ ቃል ማለታችን ቃለ አብ ቃለ መንፈስ ቅዱስ ማለታችን። ይሄንን በተመለከተ ቅዱስ ዮሐንስ በሚገባ አስቀምጦታል የቱ ቃል እንደሆነ ማለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም ይላል። ከ1 እስከ 3 ማለት ነው። ስለዚህ የቱ ቃል ነው ሰው የሆነው ካል ይሄ ቃል ማለት ነው። አንደኛ ቀዳማዊው ቃል፣ በመጀመሪያ የነበረው ቃል ማለት ነው። በመጀመሪያም ቃል ነበረ ስላለ፣ ሁለተኛ ደግሞ ይህም በመጀመሪያ በእግዚአብሔር ዘንድ ቃልም በእግዚአብሔር ዘንድ ነበረ ብሎ ነው። ስለዚህ በአባቱ በእግዚአብሔር አብ ዘንድ በቃልነቱ ህልው የሆነው ያ ቃል ማለት ነው። እንደገና ይህንን እንደገና ሲያብራራው ቃልም እግዚአብሔር ነበረ ብሎ ነው። ስለዚህ እግዚአብሔር የሆነው ቃል ማለት ነው። ዝም ብሎ ዝርው የሆነ እንደሰው አይነት ቃል ሳይሆን እግዚአብሔር ራሱ አንደኛ ቀዳማዊ ነው። ሁለተኛ በአባቱ ዘንድ በቃልነቱ ህልው ነው። እንደገናም ደግሞ ሶስተኛ ራሱም ደግሞ እግዚአብሔር ነው። ቃልም እግዚአብሔር ነበረ ብሎ ሶስተኛ አራተኛም ላይ እንደገና ይደግምና ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ በእግዚአብሔር መንፈስ ቅዱስም ዘንድ በቃልነቱ ህልው መሆኑን ይነግራል። ስለዚህ ሰው የሆነው ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ወርዶ ቃልም ስጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ ያለው ያንን ያ አስቀድሞ በቀዳማዊነቱ ነበረ ያልኩህ ቃል በእግዚአብሔር አብ በአባቱ በእግዚአብሔር አብ ዘንድ በቃልነቱ ህልው ነው ያልኩህ ያ ቃል ራሱ እግዚአብሔር ነው ያልኩህ ያ ቃል ሌላ ሳይሆን ፍጡር ሳይሆን መልአክም ሳይሆን ሰውም ሳይሆን ራሱ እግዚአብሔር ነው ያልኩህ አንድም ዝሩ ሳይሆን እንደ ሰው ቃል አካላዊ የሆነ ራሱ እግዚአብሔር የሆነ ያ ቃል በባህሪ ሕይወቱ በመንፈስ ቅዱስም ዘንድ በቃልነቱ ህልው ነው ያልኩህ ያ ቃል። እንደውም ያ ብቻ አይደለም፣ ሁሉ በእርሱ ሆነ ብሏልና ሁሉ በእርሱ የሆነበት ያ ቃል፣ በሌላ አነጋገር ፈጣሪ የሆነ ያ ቃል ማለት ሁሉን ያደረገ ሁሉን ያከናወነ ሁሉን የፈጠረ ያ ቃል እሱ ነው ስጋ የሆነው። እሱ ነው ወደዚህ ዓለም መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በእሷ ያደረው ሰው የሆነው ዓለሙን ያዳነው እሱ ነው። የቱ ያ ቃል ከላይ የተነገረለት በዮሐንስ ወንጌል በሚገባ ስለተነገረ ማለት ነው። የሕይወት ቃል፣ ሕይወት የሆነው ቃል፣ አዳኝ የሆነው ቃል፣ እግዚአብሔር የሆነው ቃል፣ ቀዳማዊ የሆነው ቃል፣ ፈጣሪ የሆነው ቃል ብለን ማስፋት እንችላለን ማለት ነው። በአብ በመንፈስ ቅዱስ ዘንድ በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ ዘንድ በቃልነቱ ህልው የሆነው ያ ቃል ማለት ያ ቃል ነው ሰው የሆነው። ያ ቃል ነው ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው። ያንን ነው እንግዲህ ቃልም ስጋ ሆኖ በእኛ ላይ አድሮ ወልደ አብ ወልደ ማርያም በተዋህዶ ከብሮ የሚለው መዝሙሩ ይሄንን ቃለ እንግዲህ ወልደ አብ ወልደ ማርያም ያ ደግሞ ቅድም ከላይ መጀመሪያ ላይ ያነሳ ነው ማለት ወልደ አብ ወልደ ማርያም በቀዳማዊ ልደቱ ወልደ አብ፣ በዳህራዊ ልደቱ ወልደ ማርያም። ስለዚህ ተዋህዶ ማለትም ወልደ አብ ወልደ ማርያም በተዋህዶ ከበረ፣ ወልደ አብ ወልደ ማርያም ተባለ ማለት በተዋህዶ ከበረ ማለት እና የቱ ቃል ነው ለሚለው ይሄ ቃል እግዚአብሔር ቃል፣ ቃለ አብ ቃለ መንፈስ ቅዱስ ራሱም ደግሞ እግዚአብሔር የሆነ ያ ቃል ሁሉ በእርሱ የሆነበት ሁሉን በእርሱ ሁሉን ያከናወነ የፈጠረ ያ ቃል ሰው ሆነ፣ ዓለሙን ለማዳን ወደዚህ ዓለም መጣ፣ ወረደ፣ ተገለጠ ብሎ ነው መዝሙሩ እየመሰከረ ያለው ማለት ነው።
ስለዚህ በሁለተኛ ልደቱ ከእናቱ ጋር ወደ ሰርግ ቤት ሲሄድ አይተነዋል። ለመጠመቅ ወደ ዮርዳኖስ ሲሄድ አብ በደመና ሆኖ የምወደው ልጄ ይሄ ነው፣ እርሱን ስሙት፣ እሱን ስሙት፣ ለተዋህዶ የመረጥኩት የላኩት ዓለምን እንዲያድን የመጣው ልጄ ይሄ ነው፣ እርሱን ስሙት ሲል እንሰማለን። እመቤታችንም ሰርግ ቤት በቃና ዘገሊላዊ ሰርግ ቤት እርሱ የሚላችሁን ስሙት ስትል እናያለን። የአብ አካላዊ ቃል ቅድመ ዓለም በወለደው ተቀዳሚ ተከታይ በሌለው ልጁ ምስክርነት የምወደው ልጄ ይህ ነው እርሱን ስሙት ሲል እመቤታችንም እርሱን ስሙት ስትል እናያታለን። በፍጹም ሰውነቱ ወደ ሰርግ ቤት ሲሄድ እናየዋለን። በፍጹም አምላክነቱ በዮርዳኖስ የተጣለውን መርገማችንን ሲያቀልጠው ሲያጠፋው እንመለከታለን። በሰውነቱ ሲራብ ሲጠማ መርከብ ላይ ሲተኛ አይተነዋል። ኖመ ከመ ውሉደ ሥጋ የሰው ልጅ እንደመሆኑ ፍጹም ሰው እንደመሆኑ ተኛ ይለዋል። መርከብ ላይ ተኝቶ ማዕበል ሞገድ መርከቧን ሲያናውጣት ቅዱሳን ሐዋርያት ጠፋን አለቅን ብለው ሲጮሁ ንቃ ሊቅ አድኅነነ ከመ ኢንሙት፣ መምህር ሆይ ተነስ እንዳንሞት ጠፋን አድነን ብለው ሲጮሁ እንሰማለን። እንደ ሰውነቱ ሲተኛ እናየዋለን። እንደ አምላክነቱ ደግሞ ወተንሥኦ ገሠጾሙ ለነፋሳትኒ ወለማዕበለ ባሕርኒ፣ ተነስቶ ነፋሱን ማዕበል ሞገዱን ሲገስጽ ዝም በል ጸጥ በል ሲለው እናያለን። ባህር ባሪያው ናት፣ ትታዘዘዋለች። ነፋስ አገልጋዩ ነው፣ ድምፁን ይሰማል። ነፋሳት የሚታዘዙለት ማንም የለም ከሱ ውጭ።
ውቅያኖሶች ድምፁን የሚሰሙት ከሱ ውጭ ማንም የለም። እና ይህ የተገለጠው በሁለተኛው ልደቱ ከመቤታችን በተወለደው ሁለተኛው ልደት ነው። ስለዚህ ቅድመ ዓለም ከአብ የተወለደውን ልደት እናምነዋለን፣ ልናየው አንችልም። ረቂቅ ነው፣ ከኛ በጣም እጅግ ሩቅ ነው። ከመቤታችን የተወለደው ልደት በጣም ጥልቅና ድንቅ ነው፣ ረቂቅ ነው። ነገር ግን በስጋ የታየ የተዳሰሰ ስለሆነ ቀዳማዊ የመጀመሪያ ልደቱ በሁለተኛ ልደቱ ተገልጧል ማለት ነው። ልደት ቀዳማዊ ታወቀ በዳህራዊ ልደት ነው የሚሉት ሊቃውንት። በሁለተኛ ልደቱ የመጀመሪያ ልደቱ ተገለጠ። በሁለተኛ ልደቱ ያለ አባት በመወለዱ ቅድመ ዓለም ከአብ ያለ እናት መወለዱን አስረዳን ማለት ነው። ያለ እናት መወለዱን አስረዳን እና ይሄ በጣም እጅግ ጥልቅ የሆነ የነገረ ሥጋዌ የሚስጥረ ሥላሴ ሀሳብ ያለበት የመዝሙር ክፍል ነው። ሃይማኖተ አበውን እንዲሁም ሌሎችን የሊቃውንት መጻሕፍት አንድ ላይ ጨለፍ አድርጎ የሚያሳየን መዝሙር ነው እና ይሄ ነገረ ሥጋዌ በነቢያት፣ በሐዋርያት፣ በሊቃውንት ተገልጧል። ያን ነው የምናምነው ነው ዋና መደምደሚያው። ያን እናምናለን። ሁለት ልደታትን እናምናለን። ቅድመ ዓለም ከአብ ያለ እናት ተወልዷል እናምናለን። ድኅረ ዓለም ከእመቤታችን ያለ አባት ተወልዷል እናምናለን። ያዳነን በዚህ መንገድ ነው እያለ ነው።